ኢትዮጵያ የበይ ተመልካች የሆነችበት የአፍሪካ ህብረት። ኢትዮጵያ የቀድሞውን የአፍሪካ አንድነት ድርጅትም ሆነ የአሁኑን የአፍሪካ ህብረት እውን ለማድረግ የከፈለችውን መስዋዕትነት ለመዘርዘር መሞከር ለቀባሪው ማርዳት ስለሆነ ዝርዝር ውስጥ አንገባም። ነገር ግን ኢትዮጵያን ለአፍሪካውያን ወንድሞቻቸውና እህቶቻቸው ታላቅ ተምሳሌት እንደነበሩ በታላቁ ጸረ ኮሎኒያሊስት የአድዋ ጦርነትና ከዚያም ከወራሪው የፋሽስት ኃይል ጋር ያደረጓቸው ተጋድሎዎችም አይረሱም። ለፓን አፍሪካኒዝም ጥንስስ መሰረት የሆኑት ኢትዮጵያውያን ጀግኖች አፍሪካውያን ወገኖቻቸው ከቅኝ አገዛዝ ለመላቀቅ ያደረጉትን ትግል ከማገዝ ጀምሮ የጋራ የሚባል መሰባሰቢያ የሆነ ድርጅት የመመስረት ሀሳብ በማፍለቅና ከግብ በማድረስ ታላቅ ተጋድሎ ማድረጋቸውም አይዘነጋም። ባለ ራዕዮቹ ኢትዮጵያውያን ይህንን የመሰለ መስዋዕትነትን የሚጠይቅ ግዳጅ ተወጥተው የአፍሪካውያንን መሰባሰቢያ ቢፈጥሩም ይህ ተቋም ግን ለኢትዮጵያውያን ያለው ፋይዳ ምንድን ነው? ኢትዮጵያስ ከዚህ ተቋም ተጠቃሚ ለመሆን ያደረገችው ጥረት ምንድን ነው? ተቋሙ ሲበልጥ ተጠናክሮ ለሁሉም አፍሪካውያን የጋራ ተጠቃሚነትስ እንዲሰራ ምን ተደርጓል? ምንስ እያደረጉ ነው? የአፍሪካ ህብረት በትክክል የአህጉሪቱ መሰረታዊ ፍላጎቶችና ችግሮች ላይ እየሰራ ነው ወይ? ወይስ እዚህ ግባ በማይባሉ ፋይዳ ቢስ ጉዳዮች ነው የሚወጠረው? ብዙ ጥያቄዎች አሉ፣ ወቅቱን የሚዋጁ። ከአፍሪካ ህብረት ኢትዮጵያውያን በጋራ፣ ኢትዮጵያ ደግሞ በተናጠል ያገኘችው ጥቅም ምንድን ነው? የአፍሪካ ህብረት የሚሰጠው ጥቅም አለ ከተባለስ ያ ጥቅም ምንድን ነው? ያጎደለውስ ምንድን ነው መባል ይኖርበታል። ህብረቱ የፈጸመው ስህተት ካለም በግልጽ ታውቆ መስተካከልና መለወጥ ይኖርበታል። የአፍሪካ ህብረት 33ኛ የመሪዎች ጉባኤ ሰሞኑን ሲጠናቀቅ አዲሱ ሊቀመንበር የደቡብ አፍሪካ ፕሬዝደንት ሲሪል ራማፎዛ የሊቢያና የደቡብ ሱዳን ግጭቶች ዋነኛ ትኩረት እንዲሆኑ ተደርገዋል። ሌሎች አካባቢዎች ውስጥ ያሉ ችግሮችና ቀውሶች ለማን ሊተዉ ነው? የ55 አባል ሀገራት ህብረት የሆነው የአፍሪካ ህብረት በ57 ዓመት ታሪኩ ውስጥ በርካታ የአፍሪካ ሀገራት በውስጣዊም ሆነ በውጫዊ ችግር ለበርካታ አፍሪካውያን የህልፈተ ህይወት ምክንያት የሆኑ ግጭቶች የተከሰቱባቸው ናቸው። የውክልና ጦርነት ውስጥ በመግባትም ጭምር አፍሪካውያን እንዲፋጁ እንዲፈጃጁ ተደርጓል። ተፈጥሮ የሰጠቻቸውን ጸጋ በመጠቀም ወደ ልማት መግባት የተሳናቸው በርካታ ሀገራት በጦርነት ምስቅልቅላቸውም ወጥቷል። ሰፋፊ የእርሻ መሬቶቻቸው፣ የውሃ ሀብቶቻቸው፣ የከበሩ ማዕድናትና የነዳጅ ዘይት ጸጋዎቻቸውን መጠቀም ቀርቶ ሰላም የራቃቸው ሀገራት በርካቶች ናቸው። ከረሃብና ከጦርነት በመሸሽ በየበረሃውና በየውቅያኖሱ ለሞት እጃቸውን የሰጡ የአፍሪካ ወጣቶች ስፍር ቁጥር የላቸውም። ይህም አልበቃ ብሎ ስልጣን ላይ ከወጡ መውረድ በማይፈልጉ የሲቪልና የወታደር አምባገነኖች ምክንያት ለእስራት፣ ለሚዘገንን ስቃይና ሞት እንደዚሁም ለስደት የተዳረጉ በጣም ብዙ አፍሪካውያን አሉ፣ ብዙም ናቸው። አሁንም ቁጥራቸው ትንሽ የማይባሉ ሀገራት እነዚህ አምባገነኖች እንደተንሰራፉባቸው አሉ። አፍሪካ የድህነት፣ የኋላ ቀርነትና የአምባገነንነት መጫወቻ ሆና ህብረቱ የፈየደው ምንድን ነው? ራሱን በራሱ ከዘመኑ አስተሳሰብ ጋር መለወጥ ካልቻለ የመኖሩ ትርጉም ግልጽ አይደለም። ለመላ አፍሪካ አሳሳቢ ችግሮች በአንድነት የማይቆም ተቋም ፋይዳ ቢስም ይመስላል። ከአጠቃላዩ የአፍሪካ ህብረት ችግር ወደ ኢትዮጵያ ጉዳይ ስንመለስ ሁለት መሰረታዊ ችግሮችን እናነሳለን። የመጀመሪያው የአፍሪካ ህብረት ለኢትዮጵያ ያለው ፋይዳ ሲሆን፣ ሁለተኛው ኢትዮጵያ በአፍሪካ ህብረት ለመጠቀም ያደረገችው ጥረት ምንድን ነው የሚለውን ይሆናል። ኢትዮጵያ የአፍሪካውያንን በጋራ ቤት ለመገንባት በአፄ ኃይለሥላሴ ዘመነ መንግስት ያለፈችበትን ውጣ ውረድ ታሪኩንም በሚገባ ከትቧል። ይህንን የተቀደሰ ዓላማ ለማሳካት ታላቅ ተጋድሎ ያደረጉ ኢትዮጵያውያን በሚገባም ያውቁታል። አፍሪካውያን የጋራ የሆነው ተቋማቸው በተለያዩ ጊዜያት ባጋጠሙት ችግሮች የመፍረስ አደጋ ሲያጋጥመው ባለ ራዕዮቹ ኢትዮጵያውያን እንዴት እንደታደጉትም የሚታወቅ ነው። ታሪክም ለዚህ ምስክር ነው። ነገር ግን ኢትዮጵያ በተለያዩ ምክንያቶች ችግር ሲገጥማት ይህ ተቋም ከንፈር ከመምጠጥ የዘለለ ያደረገላት ምንም ነገር የለም። በሶማሊያና በሰሜኑ የአገሪቱ ክፍል በተደጋጋሚ ድንበሯ ተጥሶ ስትወረር ቻርተሬ ተጥሷል ብሎ ጥብቅና ሲቆም አይታወቅም። ጭራሽ ሁሉም የአፍሪካ ሀገራት በቅኝ ግዛት ወቅት ባለው ድንበር መጽናት አለባቸው የሚለው ቻርተር በብዙ ሀገራት ተጥሶ የበርካታ ንጹሐን ሕይወት እንዲያልፍ መደረጉም አይዘነጋም። በጎረቤት ሀገራት የውክልና ጦርነት በተደጋጋሚ የተከፈተባትን ኢትዮጵያን ለመታደግ ቀርቶ የመማፀኛ ቃልም ሲያሰማ አይታወቅም። ሌላው ቀርቶ የህብረቱ ዋና መስሪያ ቤት ባለበትም በዚህ በአዲስ አበባ ኢትዮጵያውያን በአብዛኛው ማለት ይቻላል ከጥበቃና ከጉልበት ሰራተኝነት የተሻለ ስራ ማግኘት እንኳን የሚችሉበት አይደለም። በዚህ ላይ በበላይ አለቆቻቸው የሚፈጸምባቸው ግፍ ብዙ የሚባልለት ነው። የአፍሪካ ህብረት ዘመናዊ ህንፃ በመዲናዋ ቢገተርም ልጆቿ ግን ከሩቅ የማየት የዘለለ ተሳትፎም የላቸውም። ምንድን ነው ለምንም መባል አለበት። ኢትዮጵያ 500 ሚሊዮን ህዝብ ያህል ይኖርባታል በሚባለው በአባይ ተፋሰስ ውስጥ ለአባይ ወንዝ 86% የውሃ ሀብት የምታበረክት ሀገር ናት። በታሪኳ ለመጀመሪያ ጊዜ በአባይ ወንዝ ላይ የኤሌክትሪክ ኃይል የሚያመነጭ ግድብ ለመገንባት ስትነሳ እስካሁኗ ሰዓት ድረስ እየገጠማት ያለው ፈተናም ይታወቃል። ውሃውን በፍትሐዊነት የመጠቀም መርህ፣ በዚህም መሰረት በአብዛኞቹ የተፋሰስ ሀገራት ላይ ጉልህ ጉዳት ሳታደርስ ከድህነት ለመውጣት በምታደርገው ፍትሐዊ እንቅስቃሴ ታላቁን የህዳሴ ግድብ እየገነባች 9 ዓመታት የተቆጠሩ ቢሆንም በተለይ ከግብጽ ጋር የምታደርገው እልህ አስጨራሽ ድርድር እየተፈታተናት ይገኛል። የሶስትዮሽ ድርድሩ ከአቅም በላይ ሆኖ አሜሪካና የዓለም ባንክ ቢገቡበትም ድርድሩ እንዲህ በዋዛ የሚቋጭ አልመስልህ እያለ ነው። በዚህ ሁሉ ፈተና ውስጥ እያለች ኢትዮጵያ በአፍሪካ ህብረት አማካኝነት እንዴት ፍትሐዊ አደራዳሪ ታጣለች? ይህ ጥያቄ የአፍሪካ ህብረትንና የኢትዮጵያ ባለስልጣናትን ይመለከታል። አፍሪካውያን ችግራቸውን በራሳቸው መፍታት አይችሉም እየተባሉ መሳለቂያ ከሚኮንባቸው ምሳሌዎች አንዱ ይህ ነው ቢባልም ስህተት ይሆናል? አይሆንም። ኢትዮጵያውያን በቅኝ ግዛት ዘመን ህግ አንገደድም፣ ፍትሐዊ ተጠቃሚነት የሚቃረን ስምምነት መስማት አንፈልግም፣ መልማት መብታችን ነው ይከበርልን፣ ወዘተ እያሉ የአፍሪካ ህብረትስ ምንድን ነው የሚላቸው? የእኛ ባለስልጣናትስ ህብረቱን ምን እያሉት ይገኛሉ? ድርድሩ መቋጫው አላምር ብሎ ወዳልተፈለገ አቅጣጫ ቢያመራ መመለሻው ምን ይሆን? አፍሪካውያን ተፈጥሮ በሰጠቻቸው ሀብት መስማማት አቅቷቸው ጦር እስኪማዘዙ ነው የሚጠበቀው? መልስ የሚፈልግ ብዙ ጥያቄ አለ። የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ በተካሄደ ቁጥር እንግዶችን በሰላም ተቀብሎ በማስተናገድ ወደ መጡበት መሸኘት የኢትዮጵያውያን የተለመደና የተመሰገነ ባህል ነው። ከዚህ አልፎ ተርፎ መንገዶች ሲዘጋጉ የሚደርሰው ኢኮኖሚያዊና ማህበራዊ ጉዳት ደግሞ ይታወቃል። በሌላ በኩል እንግዶች ይዘው ከሚመጡት አበል የሚቆነጥሩት ገቢ እንዳለም አይዘነጋም። ነገር ግን ህብረቱ ለአፍሪካ በአጠቃላይ ለኢትዮጵያ ደግሞ እንደ አስተናጋጅነቷ በተናጠል ያለው ፋይዳ ሲመዘን አሁንም የሚያነጋግሩ በርካታ እንከኖች አሉ። ከነዚህ መካከል አንዱ ወደ ተግባር ለመለወጥ አዳጋች የሆነ አጀንዳ ያለ እቅድና ያለ ሁለንተናዊ ተሳትፎ መለፈፉና መፈልሰፉ ነው። በአፍሪካ የጠመንጃ አፈሙዝ ጸጥ የሚለው ፍትህ፣ ነጻነትና እኩልነት ሲሰፍን ብቻ ነው። ከመፈክር የማያልፍ አጀንዳ ይዞ መምጣት ሳይሆን የአፍሪካውያንን የልብ ትርታ በማዳመጥ ውጤታማ ተቋም ማድረግ ይቅደም። ከአፍሪካ ምድር የአምባገነንነት ስር ይነቀል። ዘረፋና ሌብነት ውጉዝ ከመ አርዮስ ይባሉ። በምርጫ ብቻ ስልጣን ላይ የሚወጡ መሪዎችም ይኑሩ። ሕገ መንግስት በተደጋጋሚ በማሻሻል ስልጣን ላይ የሚወዘፉ የጃጁ መሪዎችም አይኑሩ። ምርጫና ፓርላማ የማያውቁ አምባገነኖችና ሀገራቸውን ያለ ተጠያቂነት የሚመሩ በቃችሁ ሊባሉ ይገባል። ህብረቱም ካረጀና ካፈጀ አሰራር ተላቆ የውጭ እርዳታን እየተማጸነ የለጋሾች ጉዳይ አስፈጻሚ ከሚሆን በአባል ሀገራት ቁርጠኝነት ራሱን ነጻ ያውጣ። በሌላ በኩል የበይ ተመልካች የሆነችው ኢትዮጵያ ከአስተናጋጅነት ባሻገር ዋና ተዋናይ ትሁንበት። በገዛ ዳቦዬ ልብ ልቡን አጣሁት እያሉ ማላዘኑ ግን
ማስታወቂያ ያክል ካርድ የካርድ የእንግሊዝኛው abbreviation ነው። በሱ ስለተመዘገብን ነው። Center for Advancement of Rights and Democracy ነው የሚባለው። CARD ወይም የመብቶችና ዲሞክራሲ ብልጽግና ማዕከል የሚባል ገለልተኛ የሆነ በሕግ የተመዘገበ ድርጅት ነው። የካርድ ራዕይ ዲሞክራሲያዊት ኢትዮጵያን ተፈጥራ ማየት ሲሆን ለዚህም ዲሞክራሲ ብቸኛው የኢትዮጵያ ፖለቲካዊ ጨዋታ ሕግ እንዲሆን የሚሰራ ድርጅት ነው። የተለያዩ ምርጫዎች ላይ ጨምሮ የተለያዩ የመብቶች ተኮር የሆኑ ስራዎችን የመስራት mandate ም አለው። የተዛቡ መረጃዎችን ስርጭትና የጥላቻ ንግግርን መከላከል በተመለከተም ካርድ ማህበራዊ ሚዲያዎችን ቀደም ሲል እንደጠቀስኩት የመቃኘት ስራዎችንና የሀሰተኛ ንግግሮች ወይም የተዛቡ መረጃዎች ከየት ነው የሚመነጩት፣ ለምንድን ነው የሚመነጩት የሚለውን ጥናት ለማጥናት እየሞከረ ነው። እነዚህን ሪፖርት ያደርጋል። የተለያዩ አካላትንም ግጭቶችን ለመከላከል ስልጠና እየሰጠ ነው። የዩኒቨርሲቲ ተማሪዎችን ጨምሮ ማለት ነው። እና conflict sensitive የሆነ፣ በተለይም ከምርጫው ጋር በተያያዘ conflict sensitive የሆነ dialogue ወይም ግጭት አስወጋጅ የሆነ ንግግር ባህል እንዲዳብር እየሰራ የሚገኝ ድርጅት ነው።